የ2016 በጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነው የሚኒስትሮች ምክር ቤት የ100 ቀናት ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ትላንት ተጀምሯል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ያለፉት 100 ቀናትና የሁለተኛው ሀገር በቀል ኢኮኖሚ አፈጻጸም እንዲሁም የ2017 በጀት ዓመት የትኩረት አቅጣጫዎች ላይ ሪፖርት አቅርበዋል። በሪፖርታቸው በ2016 በጀት ዓመት 10 ወራት ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ remittance 4.2 ቢሊዮን ዶላር መገኘቱን ገልጸዋል። የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህጋዊ መንገድ ወደ ሀገር ቤት የሚልኩት የውጭ ምንዛሬ የተሻለ እድገት ማሳየቱን ገልጸዋል። ባለፉት 5 ዓመታት በየዓመቱ በአማካኝ ዲያስፖራው ከ4 እስከ 5 ቢሊዮን ዶላር ገንዘብ እየላከ እንደሚገኝ አመላክተዋል። ከዲያስፖራው እየተገኘ ያለው ገቢ ከለውጡ በፊት ከሚገኘው የውጭ ምንዛሬ አንጻር ከፍተኛ እድገት ያለው መሆኑን ጠቅሰው እድገቱ የዲያስፖራውን ተሳትፎ ለማሳደግ በተከናወኑ የማሻሻያ ስራዎች የተገኘ ነው ብለዋል። ዲያስፖራዎች በህጋዊ መንገድ የሚልኩትን የገንዘብ መጠን ለማሳደግ ገንዘብ የሚልኩባቸውን አማራጮች ቀልጣፋ ማድረግን ጨምሮ የተለያዩ የአሰራር ስርዓቶችን በመዘርጋት ከሚመለከታቸው ባለ ድርሻ አካላት ጋር በትብብር እየተሰራ መሆኑን ነው ምክትል ዋና ዳይሬክተሩ ያብራሩት።
ያለፉትን 5 ዓመታት ብናይ በየዓመቱ ከ4 እስከ 5 ቢሊዮን ዶላር እየገባ ነው ያለው። ይህ ቁጥር ምናልባት ከዛ በፊት በነበሩት 20 እና ከዛ በላይ ዓመታት እንኳን ያልተሰበሰበው ባለፉት የለውጥ ጊዜያት በ5 ዓመታትና ከዛ ዘንድሮ ጨምሮ ወደ 6 ዓመት የሚጠጋ ውስጥ አገሪቱ remittance ማግኘት ትችላለች። ይህ ከአመት ወደ አመት የተሻለ performance፣ የተሻለ ቁጥር እያስመዘገበ እየመጣ ነው ያለው እና እንግዲህ way forward ካሁን በኋላም ባሉ ጊዜያትና የእቅድ በጀት ውስጥ የተሻለ ለማድረግ እየሰራን ነው የምንገኘው።
በሌላ በኩል በ2016 በጀት ዓመት የመጀመሪያ 8 ወራት 1745 የዲያስፖራ አባላት በሀገር ውስጥ ባንኮች የውጭ ምንዛሬ ሂሳብ ቁጥሮችን በመክፈት ከ2.2 ሚሊዮን ዶላር በላይ ገንዘብ ተቀማጭ ማድረጋቸውን ጠቁመዋል። ዲያስፖራው በኢትዮጵያ ያለውን የኢንቨስትመንት ድርሻ ለማሳደግ በበጀት ዓመቱ 9 ወራት 17 ቢሊዮን ብር ካፒታል ላስመዘገቡ 210 የዲያስፖራ ፕሮጀክቶች በክልሎች መሬት እንዲያገኙ መደረጉንም አመላክተዋል። ከፕሮጀክቱ መካከል 21ዱ ወደ ስራ ገብተው ለ1000 ዜጎች የስራ ዕድል መፍጠራቸውንም ተናግረዋል። በተጨማሪም በ9 ወራቱ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከስጦታና ልዩ ልዩ ፕሮግራሞች፣ ለገበታ ለሀገር ፕሮጀክት እንዲሁም ለልዩ ልዩ በጎ አድራጎት ስራዎች ከዲያስፖራው ከ17 ሚሊዮን ዶላር በላይ በጥሬ ገንዘብና በአይነት ድጋፍ ማሰባሰብ መቻሉን ነው ምክትል ዋና ዳይሬክተሩ ያብራሩት። የዲያስፖራው ማህበረሰብ ልዩነት ሳይገድበው በሀገሩ ሁለንተናዊ ጉዳዮች ላይ ተሳትፎ እያደረገ መሆኑንም አመላክተዋል። መንግስት የዲያስፖራውን ተሳትፎ ለማሳደግና ምቹ ሁኔታዎችን ለመፍጠር ከክልሎችና ከተማ አስተዳደሮች እንዲሁም ከሚመለከታቸው ባለድርሻ አካላት ጋር በትብብር እየሰራ መሆኑን ጠቅሰዋል።
ብዙ ዲያስፖራዎች ወደ ሀገር ቤት እየመጡ ነው። ብዙ የኢንቨስትመንት ነገር ላይ እየረዳናቸው ነው። የምንረዳቸው በአንድም ራሳችን በማስተባበር ነው። ሁለትም እላያቸው ላይ የሚደርሰውን የአሰራር ጉድለት ወይንም ደግሞ የቢሮክራሲ ማብዛቱን እንዲቀረፍ ከክልል ማስተባበሪያ ጽሕፈት ቤቶቻችንና ከሚመለከተው ባለድርሻ አካል ጋር በመሆን ነው። ስለዚህ የዲያስፖራው ተሳትፎ አንደኛ ሀገር ውስጥ መጥቶ invest በማድረግ ራሱ ዘንድሮ ራሱ ከ200 በላይ ዲያስፖራ፣ ከ2000 በላይ ዲያስፖራ ነው ዘንድሮ ራሱ ተቀብለን ያስተናገድነው። ከጊዜ ወደ ጊዜ ዲያስፖራው በሀገሩ ላይ በያገባኛል መንፈስ የሚያደርገው የበጀት አስተዋጽኦ፣ የ public diplomacy፣ ለሀገሩ እውቀትና ክህሎት transfer በማድረግ የሚያደርገው አስተዋጽኦ ከመቼውም ጊዜ እያደገ የመጣበት ወቅት ነው። ባለፉት 9 ወርም የሚያሳዩት ሪፖርቶቻችን ይሄንን ነው፣ ከሁሉም ዓለማት ማለት ነው።
ዲያስፖራው በሀገራዊ ጥሪዎችና የልማት ስራዎች ላይ የሚያደርገውን ተሳትፎ አጠናክሮ እንዲቀጥልም ጥሪ አቅርበዋል።